ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ቀለል ያለ ቆንጆ ሰላጣ የምንሰራው በስኳር ድንች ነው። ለየት ያለ ነው። እንደምትወዱት ተስፋ አድርጋለሁ። ስራዬን ከወደዳችሁት like በማድረግ እንድትጀምሩልኝ ጠይቃለሁ። ወደ አሰራሩ እንሄዳለን ማለት ነው። ይሄው እዚህ ጋር የምጨምራቸውን ግብአቶች አዘጋጅቻለሁ። አንድ መካከለኛ የሆነ የስኳር ድንች አዘጋጅቻለሁ። እንዲሁም ቃሪያ፣ ካሮት እና ጥቅል ጎመን ያዘጋጀሁትኝ። ይሄው እዚህ ጋር ሽንኩርቱን በመክተፍ እንጀምራለን ማለት ነው። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። Subscribe በማድረግ ቤተሰብ ሁኑኝ። ይሄው በዚህ መልኩ ደግሞ ከትፌ በሰሃን ላይ አድርገውና ቃሪያ እንደዚህ አዘጋጅቻለሁ። እንደዚህ የአበሻ ቃሪያን የተጠቀምኩት በዚህ መልኩ ቆንጆ አድርጌ ከትፈዋል። ፍሬውን እንደዚህ ከውስጡ እያወጣሁኝ በደንብ አድርጌ ከትፈዋለሁ ማለት ነው። በጣም በጣም ቆንጆ ነው የሚሆነው። እንደዚህ ቃሪያውን ጨምራችሁ ብትጠቀሙት ቆንጆ ነው። ይሄው በዚህ መልኩ ደግሞ ከትፌ ጨርሻለሁ ቃሪያውን። እንዲሁ እሱንም እሳህን ላይ አድርገዋለሁ ማለት ነው። እዚህ ጋር ጥቅል ጎመን የምጠቀመው የተወሰነ ነው። በዚህ መልኩ እንደዚህ አነስ አድርጌ ነው የምጠቀመው። እዚህ ጋር ስር ስር አለውና እሱን አልጠቀመው፣ ያው ሰላጣውን ጣዕሙን እንዳይቀይርብኝ እያንዳንዱን እንጨቶቹን አወጣዋለሁ ከውስጡ ማለት ነው። ይሄው በዚህ መልኩ ድቅቅ አድርጌ ከትፈዋለሁ። ይሄው እንደዚህ በሚገባ ከከተፍኩኝ በኋላ እሳህን ላይ አደርገውና አጥበዋለሁ ማለት ነው። የተወሰነ ሰዓት ውሃ አድርጌ ዘፍዝፌ አቆየዋለሁ። ውሃና ትንሽዬ ጨው አድርጌ የተወሰነ ሰዓት አስቀምጠዋለሁ ሌሎች ግብአቶችን እስክከትፍ ድረስ። እንደዚህ የማደርገው ብዙ ጊዜ ሰላጣ ስሰራ የራሱ የሆነ ሽታ ስላለው እሱን እንዲያጠፋልኝ ስለምፈልግ ነው። እዚህ ጋር ካሮቱን ደግሞ በመፈቅፈቂያ ፈቅፍቄ እንደዚህ አዘጋጅቼዋለሁ ማለት ነው። በጣም ቆንጆ ነው። በዚህ መልኩ ነው ይኸው እንደምታዩት በዚህ መልኩ ተፈቅፍቆ ተዘጋጅቷል። እዚህ ጋር ሚጣጢስ አዘጋጅቻለሁ ወይም የስኳር ድንች አዘጋጅቻለሁ። እሱን ልጬ ከትፌ ለብቻ አስቀምጠዋለሁ። እዚህ ጋር ቀደም ሲል ከትፌ ውሃ ውስጥ ዘፍዝፌ በደንብ ትንሽ ሰዓት እንዲቆይልኝ ያደረኩትን የጥቅል ጎመን ደግሞ እጥብ አድርጌ አጠንፍፌው እዚህ ሳህኑ ላይ አድርገዋለሁ ማለት ነው፣ ለማዘጋጀት እንዲረዳኝ። ይኸው የከታተፍኳቸውን ግብአቶች ደግሞ ጨምርበታለሁ። ሽንኩርቱን፣ ካሮቱን፣ እንደዚሁ ቃሪያውንም እጨምርና ከትፌ ያዘጋጀሁትን ደግሞ ሚጣጢስ በደንብ ቆንጆ አድርጌ ነው ከትፌ ያዘጋጀሁትኝ። በመጠኑ ከትፌው እንደዚህ እንደምታዩት ቆንጆ አድርጌ ነው ሚጣጢሱን የከተፍኩትኝ። በዚህ መልኩ እንደዚህ ጨምርበታለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃችኋለሁ። ይሄው እንደዚህ ቆንጆ ሆኖልኛል። በመቀጠል dressing ኡን እንሰራለን። ይሄው እንደዚህ ሳህን አዘጋጅቻለሁ። ሎሚ ነው የምጨምረው። እንደዚህ ሎሚውን እየጨመቅኩ ነው ያለሁትኝ። እናንተ dressing ኡን እናንተ እንደፈለጋችሁት ያላችሁን ግብአቶች ጨምራችሁ መስራት ትችላላችሁ። ይሄው ፍሬውን እንደዚህ የሎሚውን ፍሬ በዚህ መልኩ አወጣውና የምጨምራቸው ግብአቶች የቆንዶ በርበሬ አንድ የሻይ ማንኪያ የሚሆን ቆንዶ በርበሬ ጨምሬያለሁ። እንዲሁም ሚጥሚጣ ግማሽ የሻይ ማንኪያ የሚሆን ሚጥሚጣ አድርጌበታለሁ። እናንተ ጨመር አድርጋችሁ መስራት ትችላላችሁ። እንደዚሁ ጨውንም እዚሁ ላይ ነው የምጨምረው። በዚህ መልኩ በደንብ አድርጌ አዋህደዋለሁ፣ አቀላቅለዋለሁ ማለት ነው። በጣም በጣም ቆንጆ ነው የሚሆነው እንደዚህ ብትጠቀሙት dressing ኡን። ሌሎች ለ dressing መጠቀም የምትፈልጉት ግብአቶች ካሉ ደግሞ ጨምራችሁ መስራት ትችላላችሁ። ይኸው እንደዚህ በሚገባ ካቀላቀልኩት ካዋሃድኩት በኋላ ቀደም ሲል ያዘጋጀሁት ያቀላቀልኳቸው ግብአቶች ጋር እንደዚህ እጨምርበታለሁ። በጣም በጣም ነው ከለሩ የሚያምረው። ይሄው እንደዚህ dressing ኡን ከጨመርኩኝ በኋላ ዘይት ነው የምጨምርበት። እንደዚህ አናቱ ላይ ዘይቱን እናንተ እንደ መጠናችሁ እንደ ፍላጎታችሁ ብትጨምሩበት መልካም ነው። ይሄንን እንደዚህ ሰርታችሁ ህጻናትን መመገብ ይችላሉ። ሚጥሚጣውን አነስ አድርጋችሁ መጠቀም ትችላላችሁ። ሚጥሚጣውንም አለማድረግም ይቻላል። ይኸው በዚህ መልኩ ጨምሬ ደግሞ በደንብ አድርጌ ያቀላቅለዋለሁ። ይሄ ጤናማ የሆነ ቆንጆ የሆነ ሰላጣ ነው። ሁላችሁም እንደምትሞክሩት ተስፋ አድርጋለሁ። በዚህ መልኩ ትንሽ ለመቀላቀል አልተመቸኝም እና ሳህኑ እየቆየው ነው እያቀላቀልኩ ያለሁትኝ። ይኸው በዚህ መልኩ በጣም በጣም ቆንጆ አድርጌ አዋህጀዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃችኋለሁ። በሚገባ እንደዚህ ካቀላቀልኩት በኋላ ለማዕድ አቀርበዋለሁ ማለት ነው። እዚህ ጋር ብዙም እናንተ የማትፈልጉት ነገር ካለ ማውጣት ትችላላችሁ። እዚህ ጋር ለማዕድ ሳቀርበው በዳቦና በእንጀራ ነው የተጠቀምኩትኝ። እናንተ በቂጣም መጠቀም ትችላላችሁ። እኔ እንደ አማራጭ ይሆናል ብዬ ነው ያዘጋጀሁት። እንዲሁም ብቻውንም መመገብ ይቻላል ማለት ነው። በጣም በጣም ቆንጆ ነው። እንደምትወዱት ተስፋ አድርጋለሁ። Subscribe ያላደረጋችሁኝ ቤተሰቦቼ subscribe በማድረግ ቤተሰብ ሁኑኝ እላለሁ። ስራዬን ከወደዳችሁት ደግሞ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታረጉልኝ ጠይቃችኋለሁ። ስለምታዩኝ ስለምታበረታቱኝ ደግሞ የሁልጊዜ ቤተሰቦቼ ቤተሰብ የሆናችሁኝ ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። Share፣ comment እያረጋችሁ የምታበረታቱኝን እግዚአብሔር ያክብርልኝ። እጅግ በጣም አድርጌ አመሰግናለሁ። እንደዚህ እየተመገብኩት ነው ያለው። Taste ኡ እንዴት ደስ እንደሚል ልነግራችሁ አልችልም። እኔ ሁለቱንም ያቀረብኩት እንደ አማራጭ መጠቀም የምትችሉት ነው ብዬ ነው ያቀረብኩትኝ። በቂጣም መጠቀም ትችላላችሁ እዚህ ጋር፣ እንዲሁም ደግሞ ብቻውንም መመገብ የምትችሉት ነው። ጤናማ የሆነ ሰላጣ ነው። ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቻው ቻው። ወዳችኋለሁ።